የአራራት ኮተቤ ካራ የመንገድ ፕሮጀክት ከማስተር ፕላኑ ውጪ እየተከናወነ በመሆኑ ቤታቸው የመፍረስ አደጋ እንደተደቀነበት ነዋሪዎች ገለጹ። የአራራት ኮተቤ ካራ የመንገድ ፕሮጀክት ከማስተር ፕላኑ ውጪ እየተከናወነ በመሆኑ ቤታቸው የመፍረስ አደጋ እንደተደቀነበት በኮተቤ ሜትሮፖሊታን ዩኒቨርሲቲ ፊት ለፊት የሚኖሩ ነዋሪዎች ለፋና ብሮድካስቲንግ ኮርፖሬት ተናገሩ። ለዓመታት ወደ ስራ ሳይገባ የዘገየው የመንገድ ፕሮጀክት የወሰን ማስከበርና በመንገዱ ተነሺዎችን የማሳመንና የማስነሳት ስራዎች ተከናውነው ባለፈው ዓመት ወደ ስራ ገብቷል። ፕሮጀክቱ የአዲስ አበባ ከተማ 9ኛውና 10ኛው መሪ ማስተር ፕላን ከሚያዘው ውጪ የዩኒቨርሲቲውን አጥር ላለመንካት ከ40 በላይ የሚሆኑ አባወራዎችን መኖሪያ ይነካል መባሉ በነዋሪዎች ዘንድ ቅሬታን ፈጥሯል። ወደ ስራ ከመግባቱ በፊት ኮሚቴ ተቋቁሞ ከሚመለከታቸው አካላት ጋር በመወያየት ወደ ስራ ቢገባም ከጊዜ በኋላ ግን ተወካዮቹን ሳያሳትፉ የዲዛይን ለውጥ እንደተደረገ የኮሚቴው አባልና የአካባቢው ነዋሪ የሆኑት አቶ ጋሻው በዛ ይናገራሉ። እንደ እርሳቸው ገለጻ መንገዱ መጀመሪያ በተያዘለት ፕላን መሰረት በቀጥታ መሰራት ሲገባው ኮሌጁ ጋር ሲደርስ አቅጣጫ እንዲቀይር መደረጉ አግባብ አይደለም። ለመንገዱ አቅጣጫ መቀየር የዩኒቨርሲቲው አጥር አካባቢ የሽንት ቤት ፍሳሽ ማጠራቀሚያ መኖር ምክንያት መደረጉን በመጥቀስ ነዋሪዎችም የተደረገው የፕላን ለውጥ ምንም አይነት ሙያዊ ምክንያት እንደሌለው ጠቅሰው ለውጥ በሚደረግበት ወቅት በቅድሚያ ከተያያዘው የመንገዱ በጀት ተጨማሪ በማስወጣት መንግስትን ለተጨማሪ ወጪ ይዳርጋል ይላሉ። ነዋሪዎቹና የኮሚቴው አባላት ከከተማ አስተዳደሩ ፕላን ኮሚሽን በመስከረም ወር 10ኛው ቀን 2010 ዓ.ም በተጻፈ ደብዳቤ መንገዱ በ9ኛውም ሆነ በ10ኛው መሪ ፕላን ለውጥ እንዳልተደረገበት ቢገለጽም ተግባራዊ አለመደረጉን ይገልጻሉ። የአዲስ አበባ ከተማ አስተዳደር መሬት ልማትና ማኔጅመንት ቢሮ በበኩሉ የከተማ ፕላን ኢንስቲትዩት በ2009 ዓ.ም መጋቢት 13 ቀን በጻፈው ደብዳቤ ከአዲስ አበባ መንገዶች ባለስልጣን በኩል ዝርዝር ዲዛይን ተሰርቶ በቀረበለት መሰረት መንገዱ የፕላን ማሻሻያ እንደተደረገበት ይገልጻል። የአዲስ አበባ መንገዶች ባለስልጣን ደግሞ ጥናቱን ያጠናው ለመንግስት ያለውን አዋጭነት ከግምት ውስጥ በማስገባት ዩኒቨርሲቲው ውስጥ ያለውን የፍሳሽ ማጠራቀሚያ ላለመንካት መሆኑን ገልጿል። ዩኒቨርሲቲው ብዙ ተማሪዎችን የሚያስተናግድ ከመሆኑ አንጻርም ስራው ሊስተጓጎል አይገባም በማለት መንገዱ ከዩኒቨርሲቲው ይልቅ የነዋሪዎቹን ቤት እንዲነካ ተደርጎ መጠናቱንም ነው የገለጸው። የመንገድ ፕሮጀክቱ ከ40 በላይ አባወራዎችን የሚነካ ሲሆን እስካሁን ምላሽ ሳይሰጥ ነዋሪዎቹን እያስጠበቀ ይገኛል።